መመረጥ ወይም አስቀድሞ መወሰን እግዚአብሔር በሰዎች ከሚታየው መልካምነት በመነሳት እና እንደምናምነው ስላወቀ ሳይሆን እግዚአብሔር በሉዓላዊነቱና በማይመረመር ዕውቀቱ ሰዎች እንዲድኑ፣ በፊቱ ቅዱሳንና ነውር የሌላቸው እንዲሆኑ በክርስቶስ ከዘላለም አስቀድሞ መምረጡንና መወሰኑን የሚያሳይ መጽሐፍ ቅዱሳዊ አስተምህሮ ነው። መመረጥ የሚለው ቃል ለአንዳች ዓላማ ሉዓላዊ የሆነው አምላክ በክርስቶስ ሰዎችን ከብዙዎች መካከል ሲመርጥ፣ ሲለይና ነጥሎ ወይም ለቅሞ ሲወስድ እና ለፈለገው ዓላማ ሲያውል ማለት ነው። በክርስቶስ ቅዱሳንና ነውር የሌለን እንሆን ዘንድ ዓለም ሳይፈጠር በፊት እግዚአብሔር በፍቅር መርጦናል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ያለው ሐሳብ ነው። ቃሉ ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ምን አይነት ድንቅ ቋንቋ ነው! ተመልከቱ። ያንተ ነገር ያንቺ ነገር ያለቀው አሁን በበቀደም አይደለም። የዛሬ 2000 ዓመት በመሲሁ ሞት የእግዚአብሔር ዕቅድ አካል ለበሰ እንጂ ያንተ ነገር ያለቀው ከዘላለም ዘመናት በፊት ነው። ያንቺ ነገር ያለቀው ከዘላለም ዘመናት በፊት ነው። ዓለም ሳይፈጠር የሚለው ፍጥረት ሁሉ ወደ መከሰት ሳይመጣ፣ ፍጥረት ሁሉ ወደ መታየት ወደ መሆን ሳይመጣ፣ የሚታየውና የማይታየው፣ universe ላይ የተንጠለጠለው ጋላክሲና ፕላኔት፣ በምድር ላይ ያለ የሰው ልጅ፣ እንስሳ፣ እንዲሁም ደግሞ እጽዋት በሙሉ ሳይከሰት ሳይፈጠር በፊት፣ እንዲሁም በውቅያኖስ ውስጥ ያሉ ልዩ ልዩ የዓሣ ዝርያዎች ሳይከሰቱ በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይፈጠሩ በፊት፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ብቻውን በነበረበት በባለፈው ዘላለም በክርስቶስ እግዚአብሔር በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በፍቅር መርጦናል። የተመረጣችሁ ናችሁ እናንተ። ይሄ unconditional election ይባላል። በአንተ ሁኔታ ላይ የተመሰረተ አይደለም። ከዘላለም ዘመናት በፊት በሌለህበት፣ እኮ የሚያጽናና እኮ ነው። በሌለሽበት በአንተ ጉዳይ ስላሴ busy ሆኖ ነበር። በሌለሽበት በአንቺ ጉዳይ ስላሴ busy ሆኖ ነበር። ስላንተ ያስብ ነበር። ስላንቺ ያስብ ነበረ። እቅድ ያወጣ ነበረ በልጁ በኩል። ምክንያቱም ኢየሱስ ከዘላለም ዘመናት በፊት ተወካያችን ነው። ሃሌሉያ! ተወካያችን ነው። እርሱ እኛን ተወክሎ ጸጋን ተቀበልን። እርሱ በእኛ ቦታ ገብቶ ይሄው ከዘላለም ዘመናት በፊት ዓለም ሳይፈጠር እንኳን በእርሱ በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን፣ መረጠን ይላል። የተመረጥንበት መሰረቱ ያንተ ጸባይ አይደለም። ምርጫ ላይ አንተ የለህበትም። እግዚአብሔር በክርስቶስ ነው የመረጠን። እግዚአብሔር ለምን መረጠን? ቅዱሳንና ነውር የሌለን እንሆን ዘንድ። መቼ ነው የመረጠን? ዓለም ሳይፈጠር በፊት። በምን ላይ ተመስርቶ? በክርስቶስ ላይ ባለ ፍቅር ተመስርቶ። በፍቅር እኮ ነው የሚለው። በፍቅር በክርስቶስ መረጠን። ሃሌሉያ። በፍቅር የሚለው የእግዚአብሔር ፍቅር የሰው ፍቅር አይደለም። የእግዚአብሔር ፍቅር ሰጥቶ በመቀበል ላይ የተመሰረተ አይደለም። የእግዚአብሔር ፍቅር የሰው አይነት ፍቅር conditional፣ በሁኔታ ላይ የተመሰረተ፣ ከተመቸው ይቀጥላል፣ ካልተመቸው የሚለወጥ የሰው ፍቅር አይደለም። የእግዚአብሔር ፍቅር unconditional፣ አጋፔ ተብሎ የሚጠራው እርሱ ራሱ ፍቅር እንጂ አፍቃሪ አይደለምና የወደዳቸውን ደግሞ እስከ መጨረሻ ወደዳቸው ተብሎ እንደተጻፈ በማይለዋወጥ ዘላለማዊ በሆነ unconditional በሆነ በእግዚአብሔር ፍቅር ተወዳችኋል፣ ተፈቅራችኋል። ዓለም ሳይፈጠር እግዚአብሔር እኔን የመረጠኝ፣ እግዚአብሔር እኔን የወደደኝ እንዲና እንዲህ ከልጅነቴ ጀምሮ ታዛዥ ስለነበርኩ ነው እንዳትል፣ የአንተ ጉዳይ ያለቀው አይደለም እናትና አባትህ ዓለም ሳይፈጠር በፊት፣ አንተ ሳትከሰት፣ ዓለም ሳይፈጠር በፊት በነበረው ዘላለም አብ፣ ወልድ፣ መንፈስ ቅዱስ የራሱ council አለው። በዚያ council ውስጥ ወልድ ቃል እርሱ በአዲስ ኪዳን ኢየሱስ እርሱ ክርስቶስ በአንተ ቦታ በአንቺ ቦታ ተወካይ ሆኖ ጸጋን ተቀበለ። በእርሱ እንመረጥ ዘንድ እርሱ መሰረታችን ሆነልን። እግዚአብሔር ይህንን ሁሉ ያደረገው ለምንድን ነው? በፍቅር ላይ ተመስርቶ። ውጤቱ ምንድን ነው? የጸጋው ክብር ይመሰገን ዘንድ ይህንን አደረገ። አንተ ተጠቃሚ ነህ። እግዚአብሔር በክርስቶስ ሁሉን ጨርሶታል። ስለዚህ ዓለም ሳይፈጠር የሚለው ቋንቋ በሌለንበት ነው ሁሉ ነገር ያለቀው። ቀጥሎስ በፊቱ፣ በእርሱ በእግዚአብሔር ፊት ቅዱሳንና ነውር የሌለን፣ holy and blameless፣ ነጥብ የምታክል ኃጢአት የሌለበት ሰው፣ በክርስቶስ ልክ ቅዱስ የሆነ፣ ክርስቶስ ቅድስናው የሆነለት፣ በክርስቶስ ልክ ጻድቅ የሆነ፣ ክርስቶስ ጽድቁ የሆነለት፣ በሚቀጥለው ዘላለም መንፈሳዊ አቋሙ የክርስቶስ የሆነለት ሰው እንድትሆን ዓለም ሳይፈጠር በፊት በክርስቶስ መረጠ። Holy and blameless፣ ነጥብ የምታክል ኃጢአት የሌለበት። እንመጣበታለን በዝርዝር። እንግዲህ እግዚአብሔር ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን መረጠን። ምርጫ ተከናውኗል። Unconditional election or predestination ማለት ትችላላችሁ። የተፈጸመ ነገር አለ። ከዘላለም ዘመናት በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ እግዚአብሔር unconditional በሆነ፣ በሁኔታ ላይ ባልተመሰረተ ምርጫ በልጁ መርጦናል። እንግዲህ መመረጥ የሚለው ቃል ለአንዳች ዓላማ ሉዓላዊ የሆነው አምላክ በክርስቶስ ሰዎችን ከብዙዎች መካከል ሲመርጥ፣ ሲለይና ነጥሎ ወይም ለቅሞ ሲወስድ እና ለፈለገው ዓላማ ሲያውል ማለት ነው። Okay, predestination, unconditional election የማታምን ከሆነ በእግዚአብሔር ሉዓላዊነት ላይ ጥርጣሬ አለብህ። የእግዚአብሔር ሉዓላዊነት ያሰጋሃል ማለት ነው። ለእርሱ ሉዓላዊነት ፈጽሞ ምን አትሰጥም፣ እውቅና አትሰጥም ማለት ነው። እንመጣበታለን በደንብ። መምረጥ ወይም መወሰን ማለት ለአንዳች ዓላማ ሉዓላዊ የሆነው አምላክ በክርስቶስ ሰዎችን ከብዙዎች መካከል ሲመርጥ፣ ሲለይና ነጥሎ ወይም ለቅሞ ሲወስድና ለፈለገው ዓላማ ሲያውል የሚል ትርጉም አለው። እንግዲህ መመረጥ ወይም አስቀድሞ መወሰን እግዚአብሔር በሰዎች ከሚታየው መልካምነት በመነሳት እና እንደምናምነው ስላወቀ ሳይሆን እግዚአብሔር በሉዓላዊነቱና በማይመረመር እውቀቱ ሰዎች እንዲድኑ፣ በፊቱ ቅዱሳንና ነውር የሌላቸው እንዲሆኑ በክርስቶስ ከዘላለም አስቀድሞ መምረጡንና መወሰኑን የሚያሳይ መጽሐፍ ቅዱሳዊ አስተምህሮ ነው። አስተምህሮ ነው። ይሄ መምረጥ የሚለው ቋንቋ በአንተ መልካምነት ላይ ተመስርቶ አይደለም። በሰዎች ከሚታየው መልካምነት ተነስቶ አልመረጠህም፣ አልመረጠህም። አንዳንድ ሰው አለ፣ እኔ እንደማምነው ስላወቀ ነው እባክህ የመረጠኝ ይላል። እኔ ማምኛው ነው፣ እሱም መርጦኝ ነው፣ እሱ መረጠኝ፣ እኔ አመንኩት ይላል። መጽሐፍ ቅዱሱን በደንብ አላነበብከውም። በኃጢአትህና በበደልህ ሙት እንደነበርክ፣ የቀደመው መንፈሳዊ አቋምህ ምን እንደነበረ ካለመረዳት የተነሳ ነው። ምን እንደነበረ ካለመረዳት የተነሳ ነው። ስለዚህ በኃጢአቱና በበደሉ ሙት የሆነ ሰው ለብርሃን ዓለም በራሱ ብቃት response መስጠት አይችልም፣ አይችልም። ለዚያም ነው የመንፈስ ቅዱስ አንዳች ጣልቃ ገብነት ያስፈለገው።
ለሞተ ሰው ትእዛዝ አይሰጥም። ለሞተ ሰው ሕግን ፈጽም አይባልም። ለሞተ ሰው እመን አይባልም። ምክንያቱም ተኝተህ ሳይሆን ሞተህ ነው የነበርከው። የተኛን ሰው ስትቀሰቅሰው ይሰማሃል። የሞተን ሰው ግን ሕይወት ካልሰጠኸው መንቃትና ለምትነግረው ነገር ሰምቶ response መስጠት አይችልም። እኛን ደግሞ በኃጢአታችሁና በበደላችሁ የተኛችሁ ነበራችሁ አይልም። በኃጢአታችሁና በበደላችሁ ግማሽ ሙት ግማሽ ሕያው ነበራችሁ አይልም። ቅዱሳን፣ ደህንነታችሁ እንዳይቀልባችሁ ካስፈለገ የድሮ አቋማችሁን፣ በክርስቶስ ከማመናችሁ በፊት ምን እንደነበራችሁ እንዳትረሱ፣ እንዳትረሱ። አለበለዚያ ደህንነት ይቀልብሃል፣ ደህንነት ይቀልብሃል። ኢየሱስ ወደኛ ሲመጣ፣ እግዚአብሔር እኛን ለማዳን ሲመጣ፣ በልጁ በኩል ወደኛ ሲመጣ ጦር ሜዳ ውስጥ ገብቶ ሲታኮስ የነበረና እግሩን ቆስሎ እርዳታ እንደሚፈልግ ወታደር በነበርንበት ጊዜ አይደለም። እርዳታ ሳይሆን ደህንነት ነው ያስፈለገን። ቆስለን ሳይሆን ሞተን ነው የነበርነው። አባባ እባክህ አይኖቻችንን ክፈትልን። ቆስለን ሳይሆን፣ አባዬ እባክህ ጸጋ ጨምርልን። አያችሁ ቅዱሳን፣ ቆስለን ሳይሆን ሞተን የነበርነው በኃጢአታችንና በበደላችን። ገደል ውስጥ ገብቶ help ብሎ እንደሚጮህ ሰው አይደለም የነበርነው። በኃጢአታችንና በበደላችን ሙት፣ ለብርሃን ዓለም በራሳችን ብቃት response መስጠት የማንችል ነበርን። ለዛም ነው ኢየሱስ ሕዝቡ ሁሉ ሲመጣ ሙታንን ተመልከቱ አለ። ሙታንን ተመልከቱ። Oh my God፣ ሙታንን ተመልከቱ። ነገር ግን ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ የሚሰሙትም በሕይወት ይኖራሉ አለ። ሕይወት ወደ አንተ ካልመጣ፣ ኢየሱስ ወደ አልዓዛር ካልሄደ፣ አልዓዛርንም ካልጠራው፣ አልዓዛር ወደ ኢየሱስ መምጣት አይችልም። አንተም በራስህ ብቃት ወደ ኢየሱስ መምጣት አትችልም። አብ ከሳበው በቀር ወደ ኢየሱስ ሊመጣ የሚችል ማንም የለም። አብ ከሳበው በቀር። አባቴ የሚሰጠኝ ሁሉ ወደ እኔ ይመጣል አለ። ስለዚህ ራስህን መስጠት አትችልም ማለት ነው። አንተ ራስህን ለኢየሱስ መስጠት አትችልም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ የሚሰጠኝ። ስለዚህ አብ ለኢየሱስ ሰጥቶህ እንጂ አንተ ራስህን ለኢየሱስ ሰጥተህ አይደለም። Because ራስህን ለኢየሱስ መስጠት የምትችልበት ብቃት የለህም። ይልቅስ ከብርሃን ይልቅ ጨለማን፣ ከጽድቅ ይልቅ አመፃን፣ ከእግዚአብሔር ይልቅ ሰይጣንን ወደን ነበረ። ከእግዚአብሔር ሸሽተን ነበር። ከእግዚአብሔር ሕይወት ርቀን ነበር፣ ርቀን ነበር። ቀድሞ ጨለማ ነበራችሁ ነው የተባልነው። በጨለማ ነበራችሁ አላለም። ጨለማ ነበራችሁ። እግዚአብሔርን የሚፈልግ አንድስ ማንም የለም ተብሎ ተጽፏል። ፈልጌው ነው ያዳነኝ፣ ፈልጌው እኮ ነው። ኧረ ተው፣ ኧረ ተው። ይሄ በዚህኛው በ physical ኡ ዓለም እንኳን በጣም አስደንጋጭ ነገር ነው። አስደንጋጭ ነው። የጠፋ በግ እረኛው ጠፍቶበት እስኪ በጎች ተመካክረው እረኛችን እንዴት ይጠፋል? እስኪ ፈልገን እናግኘው ብለው እረኛቸውን ፈልገው ፈልገው ያገኙ በጎች አሉ። እኔ ፈልጌው ነው። ፈልገኸው አይደለም፣ ፈልጎህ ነው። ካለበት ከፍታ የወረደው አንተ ተቅበዝብዘህ ጠፍተህ ነው። እሱ ካልመጣ ፈጽሞ፣ ብርሃን ካላበራልህ ፈጽሞ፣ የህይወት ብርሃን ካልሆነልህ ፈጽሞ ከብርሃን ጋር መስማማት፣ ከጌታ ጋር መስማማት አትችልም። ወንድሞቼና እህቶቼ፣ የመረጣችሁትም ካስፈለገ ስለመረጣችሁ ነው። መጽሐፍ ቅዱስ እርሱ አስቀድሞ ወዶናልና እኛ ምን ወደዋለን አለ። እንደዛ ከሆነ ስለወደደህ ወደድከው። ያም መውደድ እንኳን ያንተ አይደለም። ፍቅሩን በመንፈስ ቅዱስ አማካኝነት በልብ ላይ አፈሰሰ። ስለዚህ ለእሱ እንኳን መልሰህ ፍቅር እንድትሰጥ የእርሱን ፍቅር በመንፈስ ቅዱስ አማካኝነት በልብ ላይ አፈሰሰ እንጂ የእግዚአብሔር ጠላቶች ነው የነበርነው።
ከእግዚአብሔር ርቀን ነበር። እርሱ አፈቀረህ። በመቀጠል ደግሞ ፍቅሩን በልብ ላይ አፈሰሰ። መልሰህ መውደድ የምትችልበትን ብቃት ሰጠ። እንደዚሁ ሁሉ እርሱ መረጠህ፣ እርሱን መርጠህ ወደ እርሱ መምጣት እንድትችል ጸጋን አበዛልህ። መርጨው ነው አይደለም። መርጠኸውም ከሆነ ስለተመረጥክ ነው። ምንም በሌሎች ላይ boast እንዳታደርግ። የማይገባው ማህበረሰብ፣ የማይገባው ህዝብ፣ ደንዳና ህዝብ። እኔ ግን ከልጅነቴ ጀምሮ ተኮትኩቼ ነው ያደግኩት። ተው ተው ወንድሜ፣ ምህረት ተደርጎልህ ነው። አንተ በራስህ ብርሃንን መምረጥ አትችልም። ምክንያቱም በጨለማ ሳይሆን ጨለማን የነበርከው፣ ኤፌሶን ምዕራፍ 5 ቁጥር 8 ጀምሮ ጨለማን የነበርከው። በጨለማ ነበራችሁ አይልም። ቀድሞ ጨለማ ነበር። ቆመ የምትንቀሳቀስ brother ጨለማ ነበር አንተ። ምንም ትምክህት አያስፈልግም። በኃጢአታችሁና በበደላችሁ ሙታን ነበራችሁ። ስለዚህ ለሙታን ሕይወት እንጂ ሕግ አይሰጥም። ሙታንን እመን እንዴት ትለዋለህ? በሌላ ቋንቋ እኮ አንድ ነገር እንስማማለን። ለሙታን የሙሴ ሕግ አይሰጥም። ሙታን የሙሴን ሕግ ፈጽመው መዳን አይችሉም። አዎ እንባባላለን፣ አብያተ ክርስቲያናት፣ እውነት ነው። እንደዛ ከሆነ እኮ እመን የምትለው ከሆነ፣ ሙትን እመን እያልከው ከሆነ ከሙሴ ሕግ በምን ተለየ ታዲያ? እና ምንድነው የሚሻለው? ሙታን ወንጌል እንዲሰበካቸው ያስፈልጋል። Yes፣ መንፈስ ቅዱስ ግን ያንተን ወንጌል ተጠቅሞ እነዚያን ሰዎች ካሉበት ቦታ እንዲነቁ ያደርጋቸዋል። ከዛስ ለምትሰብከው ነገር response መስጠት ይችላሉ። ለምትሰብከው ነገር እምነት፣ ንስሐ response ይሰጣሉ። ያን ጊዜ እምነት የሚባለው ነገር እንኳን ያንተ ብቃት ሳይሆን መንፈስ ቅዱስ በውስጥህ እንደ ሌሎቹ ስጦታዎች ያመነጨው የመንፈስ ቅዱስ ሀብት ነው እምነት። እምነት ያንተ ሀብት አይደለም። አንተ የምታምን ሌሎች የማያምኑ ሆነው አይደለም። አንተ ከፊል ሙት፣ እነሱ ደግሞ ሙት ሆነው አይደለም። ሁላችንም ሙታን ነበርን። ለምሳሌ ሊዲያ እህታችን አለች። ሊዲያ፣ ጳውሎስ ከእሷ ጋር ሌሎች ጓደኞቿ ሴቶች አሉ። ቆሞ ያስተምራል። ቆሞ ሲያስተምር ሁሉም እየሰሙ እኮ ነው። ነገር ግን እግዚአብሔር ከጀርባ ሊዲያ ላይ ስራ ሰራ። የጳውሎስን ንግግር አስተውላ ትሰማ ዘንድ እግዚአብሔር የሊዲያ ልብ ከፈተው ይላል። አነቃት። ከዛስ አመነች፣ ንስሐ ገባች፣ ተጠመቀች። ኧረ እባካችሁ ወደ ቤቴ አብረን እንሂድ ብላ ለመነቻቸው። መንፈስ ቅዱስ ጣልቃ ስለገባ ነው ማመን የቻልከው። መንፈስ ቅዱስ ጣልቃ ስላነቃህ ነው response መስጠት የቻልከው። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ሕግንና ስርዓትን ሰጠን። እመኑ ብሎ አዘዘን አይልም። ከልጁ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። አየው፣ ያን ጊዜ ነው ነገሮች በሙሉ ለብርሃን ዓለም response መስጠት የምትችልበትን አቅም የምታገኘው። ሕይወት በሌለበት ሰው response መስጠት አይችልም። የተኛ ሰው እኮ የሞተ ስላልሆነ ነው response የሚሰጥህ የምትቀሰቅሰው። የሞተን ሰው ግን ሕይወትን ስታካፍለው ነው መንቃት የሚችለው። አባባ፣ በዚህ ዘመን I know እንደዚህ አይነት መጽሐፍ ቅዱሳዊ አስተምህሮች ጥቃት የደረሰባቸው ስለሆኑ ብዙ ሰው እኔ ማስተዋሌን ተጠቅሜ ጭንቅላቴን ተጠቅሜ አመዛዝኜ ነው ያመንኩት ይላል። አይ ወንድሞቼ እና እህቶቼ፣ ማመን ከቻልክ መንፈስ ቅዱስ ከጀርባ ስለረዳህ ነው። ሁላችንም መናፍቆች ብለን ነው የምንጠላቸው። ወንጌል ሲሰብኩ ወንጌላቸውንም ስብከታቸውንም እነርሱንም አንፈልጋቸውም ነበር። እንሰድባቸው፣ መናፍቅ የምየጠላቶች እንል ነበረ። ታዲያ እንደዛ በጥላቻ ተሞልተህ የነበርከው ሰውዬ የሆነ ሰዓት ላይ ሄደህ በመካከላቸው ተንበርክከህ ንስሐ ገባህ። እንዴት? ምን ተከስቶ ነው? ምን ተከስቶ ይመስልሃል? እንጠላቸዋለን። ስብከቶቻቸው አይመቸንም። ስናያቸው ደማችን ይፈላል። የምየጠላቶች ነው የምንለው። ብዙ ነገርም ልናደርጋቸው እንችላለን። ሄደህ ታዲያ ተንበርክከህ መካከላቸው ላይ ንስሐ የገባኸው እዛ ቦታ ማን ወሰደ? እዛ ቦታ ላይ እንዴት ሄድክ?
አንተ ጋር አንዳች ነገር ሳይፈጸም ወደዛ ቦታ ሄደህ ተንበርክከህ ንስሐ ገባህን? ኦ ጌታ ኢየሱስ። ስለዚህ መንፈስ ቅዱስ ከጀርባ የሰራው ስራ አለ። መንፈስ ቅዱስ ስለረዳህ ነው። መንፈስ ቅዱስ ልብህን ስላዘጋጀው ነው። እያለቀስክ ጌታን ተቀበልክ እኮ። እያለቀስክ ንስሐ ገባህ እኮ። እያለቀስክ አምናለሁ አልክ እኮ። ታዲያ ያ እምነት፣ ያ ንስሐ እንዲወጣ ከጀርባ መንፈስ ቅዱስ አልሰራም ወይ? ኦ ስምህ የተባረከ ይሁን። አንዳንድ ሰው አይ እኔ በጣም አስተዋይ ነኝ። አስተዋይ የለም አንድ ስንኳ ተብሎ ተጽፏል። የለም ተብሎ ተጽፏል። ለምሳሌ ወንጌል ስብከት በጣም አስፈላጊ ነው። ወንጌል እንሰብካለን ባገኘነው አጋጣሚ። ሐዋርያው ጳውሎስም በሚገርም ሁኔታ አንዳንድ ሰዎች የምርጫና የ predestination አስተምህሮ ወንጌልን ይቃወማል ይላሉ። ወንጌል እንዳንሰብክ ነው የሚያደርገን ይላሉ። የሚገርመው ግን ወንጌልን እንድንሰብክ ከሚያበረታቱ ትምህርቶች መካከል አንዱ ምን እንደሆን ታውቃላችሁ? ይሄኛው አስተምህሮ ነው። Unconditional election ወይም predestination የሚለውን ስታምን እውነት እልሃለሁ ወንጌል ራሱ በስነ ስርዓት ትሰብካለህ። ምን እንዳለ ታውቃላችሁ? ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 ጀምሮ፣ ከቁጥር 7 ላንብብላችሁ። የምለውን ተመልከት ይለዋል ሐዋርያው ለጢሞቴዎስ። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። አሜን በሉ። እኔ አስተዋይ ነኝ አትበሉ፣ እርሱ ማስተዋልን ይስጣችሁ። ጌታም በነገር ሁሉ ማስተዋል ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንን በመስበክ፣ ወንጌልን በመስበክ፣ ኢየሱስ ክርስቶስን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ቁጥር 10ን ተመልከቱ። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ። ምን ስላሉት? ስለተመረጡት። ማን ይመረጥ ማን አይመረጥ እኔ የማውቀው ነገር የለም። ወንጌል መስበኬን ግን እቀጥላለሁ። ቤተ ክርስቲያን፣ ቅዱሳን፣ የወንጌል አደራ ተሰጥቶናል። ሰው ለተባለ በሁለት እግሩ ቆሞ ለሚንቀሳቀስ ሁሉ ወንጌልን የመስበክ ግዴታ አለብን። ማን እንደተመረጠ ማን እንዳልተመረጠ አንተ አታውቅም። ያንተ ወይም የቤተ ክርስቲያን ጥሪ general calling፣ አጠቃላይ ጥሪ ይባላል። አንተ እየሰበክ ስትሄድ ያንተን ስብከት ተከትሎ መንፈስ ቅዱስ special calling ያደርጋል። የተመረጡትን ስለሚያውቃቸው special calling በዚያ በኩል ይጠራቸዋል፣ ልባቸውን ያነቃል። ስለዚህ ባገኘነው አጋጣሚ እንሰብካለን። ለዛም ነው ጳውሎስ በቆሮንቶስ በነበረበት ጊዜ ስደት በዝቶበታል። ስለዚህ ጌታ ኢየሱስ በራእይ ተገለጠለትና ጳውሎስ ሆይ አትፍራ፣ ማንም ክፉ ሊያደርግብህ አይችልም። በዚህ ከተማ ብዙ ሰዎች አሉኝና ወንጌል መስበክህን ቀጥል አለው። አገሩ ሁሉ የኔ ነው አላለም። የከተማው ነዋሪ በሙሉ የኔ ነው ይድናታል አላለም። በዚህ ከተማ ውስጥ የኔ የሆኑ ሰዎች አሉ። የኔ ሰዎች አሉ እና እነዚያ ሰዎች ደግሞ ወንጌልን ሲሰበክ ነው የሚመጡት። መንፈስ ቅዱስ የምትሰብከውን ወንጌል እንዲሰሙ ያነቃቸዋል። Response ይሰጣሉ፣ ያምናሉ፣ ወደ እውነት ይመጣሉ። አባባ እባክህ ጸጋ ጨምርልን። ስለዚህ ሐዋርያው ምን አለ? ስለተመረጡት ስል ምን እላለሁ? እጸናለሁ አለ። ስለዚህ እኔ ነኝ መርጫው ነው ምናምን ነገር ኢትዮጵያ ላይ ያለን ሁላችን እኮ እንደው ይሄ ነገር በደንብ ያግባባናል። ሁሉ ነገር ተመርጦልን ስለሆነ መርጠህ እንኳን ልብስ ተገዝቶልህ አያውቅም እኮ ወንድሜ። ቆይ እስኪ ወደ ሰማያዊውና ወደ መንፈሳዊ ከመሄዳችን በፊት አባዬ ልብስ ግዛልኝ የእንትን አይነት ልብስ ብለህ ሰፈር ላይ ጓደኞች ልብስ ተገዝቶላቸው ስታይ የእሱ አይነት ልብስ ብለህ እሪ ትላለህ። Father በዛ ግብዳ እጁ ይዞ ይሄዳል። ይዞ ይሄድና ልብስ ቤት ይገባል።
ልብስ ቤት ይሄንን ነው የምፈልገው እያልክ no, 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 no ይልሃል። አዎ፣ ይሄኛው አያልቅም፣ ይሄንን ነው የምትለብሰው ይልሃል። አባዬ ይሄ ጫማ ስትል አይደለም ይልክና አንዳንድ ጊዜ አይተሃል፣ ልብሱ ራሱ ረዝሞ ረዘመኝ እኮ ስትል ታድጋለህ፣ ልበሳት ትባላለህ። ጫማህ ቀድሞ ይሄዳል። አንተ የመረጥከው ሳይሆን father የመረጠልህ። ቀጥለው እስኪ በደንብ በደንብ የትም ዓለም ላይ ያላችሁ ደግሞ እንድንግባባ፣ እናትና አባትህን መርጠህ ነው እንደ የተወለድከው? እናቴ እናቴ እናቴ፣ wow እሷ ቆንጆ ቀይ ስለሆነ እናቴ እሷ ትሁን ጌታ ሆይ፣ አባቴ ደግሞ ይሄ ረዘም ያለው ገዘፍ ያለው እሱ ይሁን ብለህ ነው እንዴ? አይደለም። ከዛስ እናትና አባትህን መርጠህ አስመርጠህ ከዛ በኋላ ደግሞ ስታምናቸው ነው የተወለድከው እንዴ? እናትህን አምነሃት ነው የተወለድከው ወይስ ከተወለድክ በኋላ ነው፣ ህልውና ካገኘ በኋላ ነው እናትህን ያወካት ያመንካት? እና ታዲያ እንዴት ብላችሁ እንዴት ተፈጥሮ እንኳን አያስተምራችሁም ብሏል እኮ ሐዋርያው ጳውሎስ። ሳይወለድ በፊት እናቱን ያመናለ። እኔ አምንሻለሁ ስትል ተወለድክ እንዴ? ይሄ ከሰው ስርዓት ከተፈጥሮ ስርዓት ውጭ ሆነሃል ማለት ነው። ስለዚህ የሞተ ሰው እመን አይባልም። የሞተ ሰው ሕግ አይሰጠውም። የሞተ ሰው ትእዛዝ አይሰጠውም። መንፈስ ቅዱስ ግን ወንጌሉ በሚሰበክበት ጊዜ ሙታን የእግዚአብሔር ልጅ ድምፅ እንዲሰሙ መስማት የሚችሉበትን ብቃት መንፈስ ቅዱስ ከጀርባ ይሰራል። አለቀ። ያነቃሃል፣ ህይወትን ያካፍልሃል፣ ትነቃለህ። የነቃ ሰው የምትለውን ይሰማሃል፣ የምትለውን ይሰማሃል። በዚያ ላይ በኃጢአትና በበደላችን ሙታን ብቻ አይደለም የነበርነው። የዚህ ዓለም አምላክ ይቆጣጠረን ነበር። እንዲሁም ጭራሽ የዚህ ዓለም አምላክ እኮ የማያምኑ ሰዎችን አእምሯቸውን understanding ኣቸውን ተቆጣጥሮታል፣ አእምሯቸውን ዘግቶታል ይላል። ቀድሞ ጨለማ ነበራችሁ፣ ከእግዚአብሔር ሕይወት ርቃችኋል። ሮሜ ምዕራፍ 3 ከቁጥር 9 ጀምሮ እስከ 18 ያለው ያንተ የድሮ ከማመን በፊት የነበረው መንፈሳዊ አቋም ነው። ከዛ ውስጥ እንዴት ወጣ? ከዛ ውስጥ እንዴት ወጣ? አስተዋይ ሆነ? እምነት የሚባል ነገር ከአንተ ውስጥ መንጭቶ፣ ስለዚህ ከሌሎች የተሻልክ ሰው ነህ። እንደዛ ከሆነ ለእግዚአብሔር አዳኝነትም ለአንተም እምነትም እኩል ይጨበጨባል ማለት ነው። ባታምነው ኖሮ እየተባለ ለእግዚአብሔር ግማሽ ምስጋና፣ ግማሽ ጭብጨባ፣ ለአንተም ደግሞ አማኝ አይደለህ ግማሽ ጭብጨባ። No, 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 no። ሉዓላዊ ነው እርሱ። የጸጋው ክብር ይመሰገን ዘንድ ነው ያደረገው። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ከልጁ ከኢየሱስ ጋር ሕይወትን ሰጠን። ይህንን እውነት አሁን ላይ በወንጌላውያን አብያተ ክርስቲያናት ዘንድ እንኳን ጥቃት የተፈጸመበት አስተምህሮ ነው። Unconditional election፣ predestination ጥቃት የተፈጸመበት። አይ ነፃ ፈቃዴስ፣ ነፃ ፈቃዴስ፣ በጣም ጥሩ። እሱንም በደንብ ምናልባት ይሄኛው ኤፌሶን ላይ ያለ መንፈሳዊ በረከት ስለሆነ ወደ ሌሎች በረከቶች መሄድ ስለሚገባን እግዚአብሔር ይረዳናል። ይህንን በምንጨርስበት ጊዜ unconditional election ወይም predestination ብለን በዝርዝር እንማራለን። መሰረታችንን ማወቅ አለብን። ፕሮቴስታንትን ፕሮቴስታንት ካሰኙት አስተምህሮች መካከል አንዱ unconditional election እና predestination ነው። የዛሬን አያድርገውና፣ የዛሬን አያድርገውና። ስለዚህ በክርስቶስ ኢየሱስ በማመናችን ወይም በክርስቶስ ኢየሱስ ዓለም ሳይፈጠር ተመርጠናል፣ ተመርጠናል። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ምን አለ? ዮሐንስ ወንጌል፣ ጸጋ ጨምርልን እባክህ፣ አይኖቻችንን ክፈትልን፣ ልባችንን ከከፈትክልን በላይ ክፈትልን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ጀምሮ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ። አማርኛ በደንብ እንግባባለን አይደለ? ውስጣችንን ካላደነደን ነው በስተቀር ባጭሩ መርጠህ አይደለም ተመርጠህ ነው የዳንከው ወንድሜ። መርጠህ አልዳንክም። ዝም ብላችሁ አንዳንድ ሰው መርጬ ነው የዳንኩት ምናምን ነገር ይላል። የሆነ ትልቅ ቤት ውስጥ just like እንደ ኖህ መርከብ አይነት ውስጥ ገብተህ ታገኘዋለህ። እንዳንተ የገቡ አሉ። እነሱ ላይ boast ልታደርግ ስትል እያንዳንድ በውጭ ያለው ደግሞ ምንም የማይገባው ህዝብ ልትል ስትል ስትገባ መርጠህ የገባ መስሎሃል። Okay፣ መርጠህ የገባ ከገባ በኋላ በሩ ላይ ዞር ብለህ ስታይ ዓለም ሳይፈጠር በፊት የተመረጠ ይላል። አየክ፣ ለካ የመረጥክ መስሎ ነው። ግን አስቀድሞ እግዚአብሔር መርጦህ ነው እዛ ቦታ ላይ የተገኘኸው። ከዛ በኋላ ምን መሰለህ የምትሆነው አንተ? በጣም ለእግዚአብሔር ክብር የሚያመጣ ሰው፣ በእግዚአብሔር ምርጫ ላይ ተመስርቶ ለቅዱሳን ወንጌልን የሚሰብክ ሰው ትሆናለህ። ትልልቅ ሰባኪዎች በምድራችን ላይ መጥተውም የሰበኩ፣ ትልልቅ በስቴዲየም ደረጃ የሚሰብኩ ሰዎች ይሄ እውነት ስለገባቸው ነው። Unconditional election እና predestination። ስለዚህ ኢየሱስ ምን አለ? ዮሐንስ 15 ቁጥር 18 ላይ፣ ከቁጥር 16 እንጀምር። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ደስ አይልም? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ይሄ ሐዋርያዊ ምርጫ ሊሆን ይችላል፣ ግን ደቀ መዛሙርቱንም ሁሉ ነው የሚያወራው። ወደ ታች እንሄዳለን፣ ችግር የለም። ቀጥሎስ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እርስ በርሳችሁ እንድትዋደዱ ይህንን አዛችኋለሁ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስለ አይደላችሁ፣ ስለዚህ ዓለም ይጠላችኋል። እኔ ከዓለም መረጥኳችሁ። ስለዚህ ኢየሱስን መርጠህ አይደለም የዳንከው፣ ተመርጠህ ነው የዳንከው። ተመርጠህ ነው የዳንከው።